የኔ የስጋ ዘመዶቼ፣ በቅርብ የሚያውቃቸው ሰዎች፣ አብሮ አደጎች እየሞቱ እያለ ይህንን ትግል ለመደገፍ ሰው መሆን ብቻ በቂ ነው። የአማራን ጥያቄ ያሰማል የተባለ ሁሉ እስር ቤት አለ። የአማራ ትግል ምንድን ነው? የፖለቲካ አመለካከት ትግል ምንድን ነው? የሚሉትን ሁለቱን ነገሮች ማየት ለይቶ ማየት ያስፈልጋል። የመጀመሪያው ነገር በፊትም ቀደም ባለው የአማራ ሕዝብ አጠቃላይም የሚያምነውና ስነ ልቦና ውቅሩም የሚያመለክተው በዜግነትና በግለሰብ ላይ የተመሰረተ የፖለቲካ አስተሳሰብ individual society ነው። ያ ግን 50 ዓመትና ከጣሊያን ወረራ ጀምሮ በተነዛ ትርክትና ኢትዮጵያንም ለመግዛት ዘልዝሎ መግዛት እንደሚያስፈልግ ቅኝ ገዢዎችም የውጭ ጉዳይ ፖሊሲ ሁሉ እዚህ ውጭ ሀገር ያሉ እና ኪሲንጀር ሁሉ ኢትዮጵያን ከፋፍሎ እና አዳክሞ በብሔር ዘልዝሎ ነው ማስተዳደር የሚቻለው የሚል በይፋ የተናገሩት የጻፉት ነገር ነው። ያ እንዳለ ሆኖ ግን የአማራ ሕዝብ አጠቃላይ በኢትዮጵያዊነቱ በጋራ እሴትና አመለካከቶቹ ላይ የተመሰረተ ማህበራዊ ስነ ልቦና የነበረው ሕዝብ ነው። ያንን ግን በንቃት ሲደበደብ ሲጠቃ ከኢኮኖሚም ከፖለቲካም መገለል አልፎ በህይወት የመኖር ሁሉ አደጋ ሲደርስበት ያንን በዜግነት ፖለቲካ ላይ የምናምነውን አመለካከታችን እንዳለ ሆኖ ግን ይሄንን ሰው በህይወት የመኖር ችግር ሲያጋጥመው ራሱ ተደራጅቶ እንዲመክት ማንም ሊደርስለት እንዳልቻለ፣ በኢትዮጵያ ውስጥ ያለው የፖለቲካ ትግል የሚደረግበት ጊዜ እንዳልመጣ፣ የፖለቲካ ምርጫዬ social democrat ነኝ፣ conservative ነኝ፣ ሊበራል ነኝ፣ centrist ነኝ ለማለት እና የፖለቲካ አመለካከታችንን ወክለን የኢኮኖሚ የፖለቲካና የማህበራዊ ፖሊሲዎቻችንን ለመቅረጽ እዛ ደረጃ ላይ እንዳልደረስ፣ አሁን ደግሞ መጀመሪያ በህይወት መኖር ከፖለቲካ አመለካከት ይቀድማል። ሰው ሲኖር ነው ሀገርም የፖለቲካ አስተሳሰብም ከዛ ቀጥሎ የሚመጡ ናቸው። ስለዚህ ይህንን ያጋጠመውን የህልውና አደጋ ለመቀልበስ የደረሰውን አደጋ ላስረዳ አስፈላጊ አይደለም። አሁን ምንድነው በሁሉም ሚዲያዎች እና በወቅቱም በተለያየ መንገድ እየተገለጸ ያለ ከዛም አልፎ መሳሪያ ያነሳበት ደረጃ ላይ ስለደረሰ እየደረሰ ያለው በደልና ጭቆና መናገር የሚያስፈልገን አይመስለኝም። ጆሮአችን እስከሚዘገንነን ድረስ በሁሉም መገለጫዎች ሰምተናል። በዚህ ዘመን ሊደርስ የማይችለው መከራና ግፍ ሁሉ ደርሶበታል። ስለዚህ ይህንን ተደራጅቶ እንዲመክትና ነገሮች ሁሉ ከፖለቲካ ideology እንዳለፉ መረዳት ከጀመርኩ ቆይቻለሁ። 6 ዓመት አልፎኛል። ይሄ ገና የለውጥ ሀሳብ እየመጣ ባለ ቁጥር ሌሎቹ አጠቃላይ የለውጥ ሂደቱን በኦሮሚያ አካባቢ ያለውን እንቅስቃሴ እየደገፉ ያ አጠቃላይ ለኢትዮጵያ ለውጥ መድን ይሆናል ብለው በሚያስቡበት ጊዜ አማራ መደራጀት እንዳለበት እና በዛ ሂደት ራሱን አደራጅቶ ካልጠበቀ የበለጠ አደጋ ሊደርስበት እንደሚችል አምኜ በይፋ መናገር ጀምሬ ነበረ። ገና የለውጥ ምጥ ላይ በነበርንበት ጊዜ እና አስታውሳለሁ። እንደውም በርዕስ ደረጃ ሁሉ declare ያደረኩት ሽንፈት የወለደው የፖለቲካ አድርባይነትና የኢትዮጵያ ፈተና በሚል ርዕስ የአማራ ሕዝብ ሊያጋጥመው የሚችለውን ነገርና ሊመጣ የሚችለውን አደጋ ሁሉ በሚገባ በግልጽ አብራርቼ ጽፌያለሁ። ከዛም በኋላ በአስራት ቴሌቪዥን በተደጋጋሚ እየቀረብኩ አስረዳ ነበር። ወጣቶችን በተለያየ ቦታ የአማራ ወጣቶች ማህበር ሲመሰረቱ የክብር እንግዳ እያደረጉኝ መደራጀት ግዴታ እንደሆነ በአማራነትና በዛ በሲቪክ ማህበር የሚያደርጉትን ድርጅት በሰፊው ደግፍ ነበር። ይሄ በይፋ ብዙ ሰው እየተሰበሰበ የተለያዩ ስብሰባዎች እየተደረጉ የሙያ ማህበራት ሁሉ የአማራ ወጣቶች ማህበር ሲደራጅ የክብር እንግዳ እያደረጉ በአደባባይ መግለጫ እየሰጠሁኝ እያበረታታሁኝ የሚደራጁበት ምክንያት ሁሉ እያስረዳሁ ቆይቻለሁ። ከዛም በኋላ እንግዲህ ይሄ የብልጽግናና የህወሓት ጦርነት ሲጀመር ነገሮች ሁሉ እንዴት ሊቋጩ እንደሚችሉ፣ የኃይል አሰላለፉ ሊቀየር እንደሚችል፣ ጦርነቱ እንደዚሁ በድርበቡ ምንም ነገር ሳያመጣ ሁሉንም ህዝብ ጨርሶ በዚህ ደረጃ ሊያልቅ እንደሚችል እኔ እርግጠኛ ነበርኩና ይሄ በሚሆንበት ጊዜ ከዛ በኋላ post war ሊፈጠረው የሚችለውን የኃይል አሰላለፍ ሁሉ በግልጽ እንረዳ ስለነበረ ያኔ የተደራጁትንና የሰለጠኑትን ፋኖዎች በድርጅት ቅርጽ ለማስያዝ እነ ዘመነ እና አስረስ በሚደክሙበት ጊዜ ያኔ ሌሎችም ሰዎች አብረዋቸው ነበሩ። ማስረሻም ከነሱ ጋር ነበር። በዛን ጊዜ አብሮ በተለያየ ጊዜ ያገኙ ነበረ። ሀሳብ ሰጣቸው ነበረ፣ ደግፋቸው ነበረ። ከኔ ይጠቅማል የምለውን ነገር ሁሉ እነሱም ይጠይቁኛል፣ እኔም ነበር። ስለዚህ ከጅምሩ ጀምሮ ምንድን ነው የዋጁን በጀሮ ነው የሚሆነው ማለት ነው። ስለዚህ አገኛቸዋለሁ፣ እንደጋግፋለን፣ እንደግፋለሁ እና በዛ ደረጃ ተሳትፏለች። ስለዚህ የፖለቲካ አመለካከትህ ምንድን ነው ብትለኝ አሁንም የተቀየረ ነገር የለም። ግን የአማራ ህልውና ትግል ከፖለቲካ አመለካከት ጋር ምንም የሚገናኝ ነገር የለም። እንኳን የኔ የስጋ ዘመዶቼ፣ በቅርብ የሚያውቃቸው ሰዎች፣ አብሮ አደጎቼ እየሞቱ እያለ ይቅርና ማንኛውም ሰው ኢትዮጵያዊ የሆነ አማራም ያልሆነ ጭምር ሌላ ዓለም ላይ የሚኖር ሰው የሆነ ሁሉ ከዚህ ትግል ጋር የመቆም ነገር የፖለቲካ ideology የሚገድበው አይደለም እና ይህንን ትግል ለመደገፍ ሰው መሆን ብቻ በቂ ነው። እኔ ደግሞ የጥቃቱ ሰለባ የሆንኩና በማንነት የሚመጣ ነገር ይህንን አለመደገፍ ወይ ድንቁርና ነው ወይም ለሞት ራስን አሳልፎ መስጠት ነው እና ይህንን መደገፍ ከፖለቲካ ideology ጋር የሚያያዝ ነገር አይደለም። ከብሔር ማንነት ጋር የሚያያዝ አይደለም። ሰው መሆን ብቻ በቂ ነው። ከዛ ያለፈ እንደሆን ደግሞ አስተዋጽኦ ማድረጌና ምናምን ትንሽ ያደረግኩት ነገር ካለ ብችል ከዚህ በላይ ማድረግ የሚገባኝ ነገር ነው ማለት ነው።
እንግዲህ በፖለቲካ ውስጥ ረጅም ዓመታት እንደቆየ ሰው፣ ነባር ፖለቲከኛም ከመሆን አንጻር፣ አንጋፋ ፖለቲከኛ ከመሆን አንጻር አሁን ያለውን የፋኖ የትግል አሰላለፍና አደረጃጀት እንዴት ትመለከተዋለህ? አሁን የአማራ ሕዝብ የህልውና ትግል ላይ ነው፣ የህልውና አደጋ ነው። ሰው መሆን ብቻ ይበቃል ብለሃል። ይሄ ነገር እንዲያከትም እንዲያበቃ በተለይ አሁን በአካባቢ በክፍለ ሀገር ደረጃ ብቻ ተወስኖ የቀረ ትግል ነው፣ አንድ ወጥ ድርጅት መፍጠር አልተቻለም በሚባልበት ሁኔታ አጠቃላይ አሰላለፉና አደረጃጀቱን እንዴት ትመለከተዋለህ? የፋኖ
እንግዲህ ይህንን ማየት የሚገባ በሁለት መንገድ ነው። ከአጭር ጊዜና ከረዥም ጊዜ ግብ አንጻር። ከረዥም ጊዜ ግብ አንጻር አጠቃላይ ቅድም እንደነገርኩ አማራ በኢትዮጵያ ውስጥ ኮስሶ ደክሞ ለመጣ ሁሉ ገብሮ ከሰው በታች ሆኖ እንዲኖር ያልተሰራበት በደልና ግፍ የለም። ስለዚህ ያ እስከ ባለፈው አንድ ዓመት ድረስ በዛ ደረጃ በልቅሶ ነበረ። ይህን ያህል ሰው እዚህ ቦታ ተቀበረ፣ ይህን ያህል ሰው በጅምላ እንደዚህ ሞተ፣ እንደዚህ የሚባል ሕፃን ብልቱ ተቆረጠ፣ እንደዚህ የምትባል እናት ማህፀኗ እንዲሆነ፣ በአራስ ቤቷ እንዲገደሏት፣ እንዲሆነ እንዲሆነ ልቅሶ ነበር የምንሰማው። እንግዲህ ይሄ ለ50 ለ60 ዓመታት የቀጠለ ታሪካችን ነበር። ካለፈው አንድ ዓመት በኋላ ግን አማራ ተደራጅቶ መሳሪያ ይዞ በገፍ ወጣቶች እየተሳተፉ ዓለም ሁሉ በደሉን እያወቀለት በትልቅ እንቅስቃሴ ያንን የ50 ዓመት የተጋገረ አመለካከት ራሱን ከቁልቁለትና ከልቅሶ ቀና አድርጎ መመከት ጀምሮ ያንን ታሪክ ቀልብሶታል ማለት ነው። ይሄ ትልቅ fundamental የሆነ ለውጥ ነው፣ መሰረታዊ ለውጥ ነው። እንግዲህ የ50 ዓመትን ታሪክ ተቀይሯል ማለት ነው። በዚህ ደረጃ ይህን ትግል እንግዲህ እንዴት ብዬ ልንገርህ ማለት ነው። አንዳንዴ ማመን ሁሉ የማይቻል ድል ነው። ይሄ ማመን ሁሉ የማይቻል የ50 ዓመት ታሪክ በአንድ ዓመት ተቀይሯል ብለህ መናገር ከቻልክ ይሄ መቼስ በፖለቲካ ድል እንዴት እንደሚገለጽ አላውቅም። ተአምር የሚባል ድል ነው ማለት ነው። ይሄንን ደግሞ ወደ ፍጻሜ በመውሰድ ረገድ የፋኖ አደረጃጀት ምን ይመስላል? ከዚህ በኋላ ምን ይጠበቅበታል? ምን ጉድለቶች አሉት? ምን ጥንካሬዎች አሉት? ይሄንን ፈጽሞ ወደፊት አማራ የሚገባውን የፖለቲካም የማህበራዊም አጠቃላይ በሁሉም ዘርፎች ውስጥ የራሱን ድርሻ ከስልጣን ቋት ውስጥ አግኝቶ በወደፊቷ ኢትዮጵያ ውስጥ የራሱ ሚና እንዲኖርና ይሄንን የህልውና አደጋውን በፍጻሜነት ቀልብሶ ወደ ውጤት በመቀየር ረገድ ምን ደረጃ ላይ እንገኛለን ከተባለ ብዙ ስራ ይቀራል። በጣም ብዙ ስራ ደግሞ ተሰርቷል ብዬ ነው የምገልጸው። ይሄ ብዙ ስራ ተሰርቷል ብዬ ስልህ በየቦታው በጎጃም፣ በሸዋ፣ በወሎ፣ በጎንደር አጠቃላይ ትላልቅ ድርጅቶች ተመስርተው ትላልቅ ግዙፍ ሰራዊት ተመስርቶ ትልቅ ትጥቅ ተፈጥሯል። ብዙ ሚዲያዎች ይህንን የሚያስተጋቡ አካላት ተፈጥረዋል። በአጠቃላይ በመንግስት ደረጃ ያሉ ሁሉ የፋኖን እንቅስቃሴ እየደገፉ ብዙ መረጃ እየሰጡ ትግሉ የአማራ ሕዝብ ንቅናቄ በሚፈልገው መልኩ እንዲቋጭ ሁሉም በያለበት ቦታ የራሱን አስተዋጽኦ እያደረገ የሚገኝበት ደረጃ ላይ እንገኛለን። በዚህም ሰበብ ደግሞ የሚደርስብን መከራና የኃይል እርምጃ ትልቅ ነው።
በመንግስት በራሱ የፓርላማ አባላት የሆኑ ሰዎች፣ የክልል አባላት የሆኑ ሰዎች ሁሉ በእስር ቤት ይገኛሉ። የሚዲያ አካላት ሁሉ በእስር ቤት ይገኛሉ። የአማራን ጥያቄ ያሰማል የተባለ ሁሉ እስር ቤት አለ። አጠቃላይ full scale የሆነ አስቸኳይ ጊዜ አዋጅ ታውጆብን ከባድ ጦርነት በክልል ውስጥ እየተደረገ ነው። አጠቃላይ አማራ ክልል በሚባለው በዛ ሂደት ውስጥ ልጆችና ህፃናት ሁሉ ትምህርት ቤት መሄድ አቁመዋል። ምርት ቁሟል። ንግድ ቁሟል። አጠቃላይ እንቅስቃሴ የኢኮኖሚና የማህበራዊ እንቅስቃሴ ሁሉ ተገቷል። ይሄ ሁሉ ችግር ባለበት ሁኔታ ትግሉ በፍጥነት እንዲያልቅና ይሄን ነገር እንዲቋጭ በማድረግ ረገድ ደግሞ ያልተሰሩ ብዙ ስራዎች አሉ። እነዛ ግን እንደ ሂደት ስራዎች የሚታዩ ስራዎች ናቸው። ብዙ መሰራት ያለበት ስራ ይቀራል ብዬ ነው የማየው። ስለዚህ በረዥም ጊዜ የታሪክ ቅልበሳና ሂደት ውስጥ የ50 ዓመት ታሪክ ቀልብሷል። ከልቅሶ ወደ ራስ መከላከል ተለውጧል። በዚህም አስደማሚ ነገር አግኝቷል። ከዛም አልፎ ብዙ የገጠር ቦታዎችና አካባቢዎችን ፋኖ ራሱ ተቆጣጥሮ እያስተዳደራቸው ይገኛል። የአንተን ሚዲያ ጀምሮ ደግሞ እዚህ ሀገር ላይ እንደዚህ አይነት ነገር ተከፍቶ ይሄ ሁሉ ስራ ተጀምሯል። በዲፕሎማሲውም ረገድ ይህንን ለማስረዳት ብዙ ስራ እየተሰራ ነው እና ቀሪ ስራዎች መኖር ማለት እና በሂደት የማያልቅ ነገር ነው። Perfect ነገር የለም። ብዙ መሰራት ያለበት ስራ አለ። ግን ትልቅ ትልቅ ለውጥ ላይ ነው ያለን ብዬ ነው የምረዳው። ምናልባት